ሕግ ጠብቀ የሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ፣ የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን አብላ፣ የተጠማውን አጠጣ፣ ደሃን አስብ። ግን ደሃ የምታስበው ለመጽደቅ አይደለም፣ already ስለጸደቅከ ነው። የጸደቅከው ግን አምነህ ነው የጸደቅከው። በእምነት ብቻ ድኛለሁ በል እስኪ። በቃ ሚዳነው በእምነት ነው። በእምነትና በስራ የሚባል ነገር የለም። በኢየሱስ ላይ ማንም አስተዋጽኦ ሊያደርግ አይችልም። ማንም ዱቄት እየቆነጠረ ወደ ቀራንዮ መስቀል መጠጋጋት አይችልም። ማንም ማንም ቢሆን በቃ ብቻ እኛ ይኸውልህ አይኖቻችንን ቀና ስናደርግ ያየነው ኢየሱስን ብቻ ነው። ይሄን ይኸውልህ ባሸበረቁ ቃላት በጣም በጣም በተወሳሰቡ የጥቅስ መንገዶች ምናምን ልትቀይረው አትችልም። በመሰረቱ የዳናችሁ ሰዎች አሁን ዓለም ቢለፈልፍ ምንም አይመስላችሁ፣ ሙዚቃ ነው የሚመስላችሁ። ምክንያቱም መዳናችሁን በውስጣችሁ አረጋግጣችኋል። ከዛ እንደው ምንም ቢተኮስ ምንም አይመስላችሁ። አትልፋ በለው፣ አትልፋ በለው። ምክንያቱም ኢየሱስ የያዘን ይሄ ዓለም ከምትለፈልፈው ይልቅ በስውር እጅ ይዞ ነው። ማንም ማንም በማይለያየን ስውር እጅ ይዞ ነው። ብዙዎቻችንን ያጣበቀን እጁ ነው እንጂ ወደ ዓለም መመለስ አቅቶን ነው። አንዳንዶቻችን ፈልገናል እኮ፣ አይ ከዚህስ የእናቴ አባቴን ልከተል እንዴ፣ አግልለውሃላ። ስላገለሉ አጎታ አወርሳለሁ ያለ ነገር አለ። አሁን ብመለስ ግን አረ ትዝብት ውስጥ አትውደቅ። ከጌታ ጋር ትዝብት ውስጥ አትውደቅ። አንተ አትመለስም። ብትመለስም ደግሞ አጎታ አያወርስም። ሁሉን ነገር እዚህ ሰውተሽ ስትመለሺ ደግሞ እነሱ ጀርባ ይሰጣል። ዓለም እንደዚህ ነው። ኢየሱስ ጌታ ነው።
ከፕሮቴስታንት ውጭ የትኛውንም እምነት ጠይቅ፣ ብትሞት አሁን የዘላለምን ሕይወት እንደምትወርስ ታውቃለህ ስትለው no ነው ሚልክ። የዘላለምን ሕይወትማ እንዴት አሁን ማወቅ ይቻላል? ከሞት በኋላ የምናውቀው ነው ይላል መጽሐፍ። ግን እንደሚናገር ዮሐንስ ወንጌል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። እኔና አንተ፣ እኔና አንቺ የዘላለም ሕይወት እናገኝ ዘንድ የሰው ልጅ ኢየሱስ ተሰቅሏል። ድጋሚ መጥቶ አይሰቀልም። አሁን የዘላለም ሕይወት እንዳለኝ እርግጠኛ ነኝ። አሁን እንኳን ብሞት ወዴት እንደምሄድ አልሰጋም። ኢየሱስ ጌታ ነው። የዘላለም ሕይወት እንዳለን እርግጠኞች ነን።
አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ እሺ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የምናገረው ሁሉ ከሕግ በታች ላሉት እንድናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ፣ የምንን ሥራ በመስራት? የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። የሕግን ሥራ በመስራት ምንድን ነው? ሕግን በመጠበቅ፣ አትግደል፣ አታመንዝር፣ አትስረቅ፣ የባልንጀራህን ምናምን ምኑትን ትእዛዛትን በመጠበቅ፣ ከዛ በላይ ደግሞ 400 ምናምን ሕግጋቶች አሉ ይባላል። የአድርጉና የአታድርጉ ሕጎች 600 ምናምኖች አሉ። ከዛ ደግሞ ተመልምለው 400 ምናምኖች አሉ ይባላል። እነዚህን ሕጎች በመጠበቅ ስጋን የለበሰ ሁሉ ምን ስለማይል ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። እንቀጥል። ምዕራፍ 21 ላይ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በማንና በማን የተመሰከረለት? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው።
ጻድቅ ማለት እውነተኛ ማለት ነው። ለምሳሌ መጽሐፍ ቅዱስ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሐዋርያው ዮሐንስ ሲናገር በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አነ ውእቱ ፍኖተ ሕይወት ወጽድቅ ይላል። እኔ መንገድ፣ እውነት፣ ሕይወትም ነኝ። ጽድቅ ማለት እውነት ማለት ነው። ጻድቅ ማለት እውነተኛ ማለት ነው። ስለዚህ ጻድቅ የሆነው ግን ጻድቅ የሚያደርገው ስላለ ነው ማለት ነው። ስለዚህ ጻድቅ ማለት እውነተኛ፣ የጸደቀ ወይም ጽድቁ የተረጋገጠለት፣ በእግዚአብሔር ዘንድ ተቀባይነትን ያገኘ ማለት ነው።
አሁን ለአብርሃም ጽድቅ ሆኖ የተቆጠረለት እምነት ነው እንጂ ስራ አይደለም። አብርሃም የሕግን ስራ በመስራቱ የጸደቀ የሚመስላቸው ሰዎች አሉ። አብርሃም ደግሞ በሕይወት በነበረበት ዘመን ሕግ አልነበረም፣ ሕግ አልተሰጠም። ሕግ የተሰጠው በሙሴ ነው። አብርሃም በነበረበት ዘመን ሕግ የለም። እንደውም መጽሐፍ ሲናገር ሕግ በሌለበት ዘመን ኃጢአት እንኳን አይቆጠርም ነበር ይላል። እና የትኛውን የሕግ ስራ ሰርቶ ነው የጸደቀው? እሱ በነበረበት ዘመን ሕግ የለም። ሕጉ የተሰጠው ከ430 ዓመት በኋላ። ስለዚህ ለአብርሃም ጽድቅ ሆኖ የተቆጠረለት ምንድን ነው? እምነቱ ነው።
አዎ ጸድቄያለሁ። ሮሜ 3:21 ላይ እንደዚህ ይላል፣ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧልና ይህም ክርስቶስ ኢየሱስን በማመን የሚገኝ ጽድቅ ነው ይላል። ስለዚህ ሕግን ሳልሰራ በክርስቶስ ኢየሱስ በማመኔ አዎ ጸድቄያለሁ። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስ በተደረገው ቤዛነት እንዲያው በጸጋው ጸድቀዋል ተብሎ እንደተጻፈ በኃጢአቴ ምክንያት የእግዚአብሔር ክብር የጎደለኝ እኔ በክርስቶስ ኢየሱስ የመስቀል ላይ ቤዛነት ስራ አዎ በጸጋው ጸድቄያለሁ። ለማይሰራ ነገር ግን ኃጢአተኛውን በሚያጸድቅ በእግዚአብሔር ለሚያምን ለእርሱ እምነቱ ጽድቅ ሆኖ ይቆጠርለታል ተብሎም እንደተጻፈ ሳልሰራ ነገር ግን እንደኔ ያሉ ኃጢአተኞችን እግዚአብሔር ያጸድቃል ብዬ በማመኔ አዎ ጸድቄያለሁ። ሮሜ 5:19 ላይ በአንዱ ሰው አለመታዘዝ ምክንያት ብዙዎች ኃጢአተኞች እንደሆኑ እንዲሁ በአንዱ ሰው መታዘዝ ምክንያት ብዙዎች ጻድቃን ይሆናሉ ተብሎ እንደተጻፈ በአዳም አለመታዘዝ ምክንያት ኃጢአተኛ እንደነበርኩኝ በክርስቶስ ኢየሱስ መታዘዝ ምክንያት ደግሞ አዎ ጻድቅ ሆኛለሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ በክርስቶስ የሆናችሁት ከራሳችሁ አይደለም ከእግዚአብሔር እንጂ፣ ክርስቶስ ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ቤዛችን፣ ጥበባችን ሆነ ተብሎ እንደተጻፈ በክርስቶስ ኢየሱስ ሆኜ ክርስቶስ ለኔ ጽድቅ ሆኗልና አዎ ጸድቄያለሁ። ሮሜ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን አስነስቶታል ብለህ በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይድናል፣ በልቡም አምኖ ይጸድቃል ተብሎ ተጽፏልና አዎ ኢየሱስ ጌታ እንደሆነ በአፌ መስክሬ ደግሞ እግዚአብሔር ከሙታን አስነስቶታል ብዬ በማመኔ አዎ ጸድቄያለሁ።
በተለይ ደግሞ በጣም እነዚህ ጽሁፎች እንዲጻፉ ያደረገበት ትልቁ ምክንያት በቤተ ክርስቲያን ውስጥ ቀንደኛ ጠላት ቄሳር እንዳይመስላችሁ፣ ቀንደኛ ጠላት አይሁዶች ነበሩ። ማለት ሾልከው ገብተው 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 ንጹህ የተፈጸመውን ደህንነት ለመቀበል እየተጠራጠሩና እያጠራጠሩ፣ ግን ሕጉ ሳይጠበቅ ጽድቅ እንዴት ሊኖር ይችላል? ግን ሕግንስ መጠበቅ አይገባንም። ጳውሎስ በግልጽ ነው የተናገረው። እነዚህ ሐሰተኞች ወንድሞችን ማለት ነው። እንግዲህ church ስላሉ ወንድሞች ብሏቸዋል። ግን ምንድን ነው የሚላቸው? ሾልከው ገብተው ሕግን ካልጠበቃችሁ ትጸድቁ ዘንድ አትችሉም የሚሉ፣ በዚህ በተቀደሰ ጉባኤ መካከል ሾልከው ገብተው አይሁዳዊ ጠባይን ለማምጣት የሚሞክሩ፣ ብዙ ሰዎችን ወደ ቀድሞ ሃይማኖት ለመመለስ የሚታገሉ ሰዎች ናቸው። ጥቅሶቹን ሁሌ ስታነቡ እንዳትረሷቸው እነዚህን ሰዎች። የክርስትና የዚህ የጸዳ ወንጌል ዋነኛ ጠላት እነሱ ነበሩ። እየገቡ ወይ ባይመጡ ይሻላል፣ church ባይመጡ ይሻላል። የዕብራውያን ቤተክርስቲያን ብለው የሚሰበሰቡ ክርስትና እያሸነፈ መጣ። ይኸውላችሁ ያን ጊዜ ክርስትና እያሸነፈ እየሰፋ፣ የቄሳር ሰይፍ አይቋቋመው፣ የአይሁድ ድብደባ አይቋቋመው፣ በምልክት በድንቆች እየሰፋ የአይሁድ ሃይማኖት እየከሰመ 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 ሲመጣ ለማንኛውም ብለው መጡ። በዛ ላይ አይሁድ ምንን ይሻሉ? ምልክትን ይሻሉ። Church ውስጥ ነው ምልክት ያለው። መታጎር ጀመሩ። ግን የማይጸዱ፣ ይሄን የተፈጸመ መዳን ለማመን የሚከብዳቸው፣ በተለይ እኛ አሕዛቦች ደግሞ ሙሴን አናቅ፣ ሕጉን አናቅ፣ አርግና አታርግ አናቅ። ሐዋርያው ጳውሎስ ተነስቶ ጸድቃችኋል ስላመናችሁ አለን።
ስለዚህ ምን ብለው ነው ጳውሎስን የከሰሱት? እነዚህ ሰዎች የሚያሙት አሕዛብን ደስ ለማሰኘት ብሎ ሕግ አያጸድቅም እያለ ያስተምራል። ማንን ደስ ሊያሰኝ? አሕዛብ። የት ቁጭ ብለው ነው ይሄን የሚያሙት? Church ውስጥ ሆነው፣ church ውስጥ ሆነው። እና እነዚህ ሰዎች በተጻፉት መልእክቶች ውስጥ ማስጠንቀቂያ ሲሰጣቸው ነበር። እንደዚህ ቁጭ ብለው መሀል ተደባልቀው ለማመን የተቸገሩ፣ ወደ ማመንም ያልመጡ፣ ያ ሁሉ ዝናብ ዘንቦ ጠጥተው ፈሶባቸው ግን እምነት የምትባል በእግዚአብሔር ልጅ ላይ፣ በተሻለው ኪዳን ላይ፣ በተሻለው ደም ላይ፣ በተሻለው ሊቀ ካህናት ላይ፣ በተሻለው መቅደስ ላይ፣ በተሻለው መስዋዕት ላይ እምነት የምትባል ተክል ሊያበቅሉ አልቻሉ። ሰምተው ሰምተው እብስ አሉ። መጨረሻ ከሃዲ ሰው ምን አይነት ሰው መሰለህ? ይሄ apostasy ውስጥ የሚገባ ሰው ማለት ነው። ሲሰበክ አብሮ የተሰማ፣ ፈውስ ሲደረግ አብሮ የተፈወሰ ምናምን ነው። ብርሃንም ተቀብሏል። ይሄ ሁሉ ነገር ለኛ የሚነገረው የሚሰበከውን ሰምቶ የዘላለምን ሕይወት ግን አላገኘም። ለምን ሲባል መስማቱ ጥቅም የለውም። ያን ነገር እርግጠኛ ነው ብሎ አምኖ ከመጀመሪያ ከዛኛው ማህበረሰብና ከዛኛው ሃይማኖት መላቀቅ አለበት። ጓዙን ጠቅልሎ መምጣት አለበት። አንድ እግሩ እዛ ነው፣ አንድ እግሩ እዚህ ነው። ምኩራብ ቅዳሜ ታገኘዋለህ፣ ሌላ ቀን ደግሞ church ታገኘዋለህ። ኢየሱስም ያምረዋል፣ ሙሴም ያምረዋል። የድሮ መቅደስም ያጓጓዋል፣ ሄዶ ይሳለምልሃል። ደግሞ church መጥቶ እንደዚህ ይላል። እንዲህ አይነቱ ሰው፣ እንዲህ አይነት ትልቅ መዳን መጥቶ እዛ የምትጎተት ከሆነ ምንም ተስፋ የለህም ይባላል። ዕብራውያን ይልቁንስ የሚያስጠነቅቀው ጌታን ኢየሱስን በፍጹም ልቡ አምኖ በሕይወቱ፣ በኑሮ፣ በሰፈር፣ በምልልስ፣ መስሪያ ቤት፣ ቤት፣ ኑሮ፣ ትግል ምናምን በሕይወት ውስጥ ethically ወይንም በስነ ምግባር ጉድለት ስለሚደክም ወንድም አይደለም።